በክብር ልንሰናበተው ቀናት ብቻ የቀሩት 2010 ዓመተ ምህረት ዘረኝነትንና ዘረፋን እንደ አስተዳደር ዘይቤ ከመውሰድም ባሻገር መላው ሕዝባችንን በዓለም ፊት አዋርዶ የገዛው የሽማግሌዎቹ ደም ጠገቡ ኢህአዴግ ከመድረኩ ገለል የተደረገበት እና ተስፋ የነገሰበት ዓመት ሆኗል። ለ3 አስርታት ማህበረ ፖለቲካዊ ፍዘት ለ3 አስርታት የተንሰራፋው ማህበረ ፖለቲካዊ ፍዘት ለመነቃቃት ቦታ ለቋል። የፖለቲካ ተሳትፎም በአያሌ አሃዝ ንሯል። እነ ዶክተር አብይም የእስር ቤት ደጆችን ክፍት አድርገው የወንድምና እህቶቻችንን ሰንሰለት አውልቀዋል። ጥላቻን በፍቅር የመሻር ዝማሜ በማሳየታቸውም ህዝባችንን በብሩህ ፈገግታ አስውበዋል። የ2012ቱንም ምርጫ በተስፋና በደስታ እንጠብቀው ዘንድ አበርትተውናል። የእነ አብይ አህመድ ፍጻሜ እንደ ጅማሬው ሁሉ የሰመረ ይሆን ዘንድ ሁላችንም ከዳር ተመልካችነት፣ ከአደባባይ ሰልፈኛነት፣ ከንግግር አድናቂነት ወደ ባለቤትና ተሳታፊነት እንድንሸጋገር በዚህ አጋጣሚ ጥሪዬን አቀርባለሁ። እዚህ ጋር እያወራሁት ያለው ለውጥን ስለማገዝ እንጂ ስለ መደመር አለመሆኑን ልብ ትሉ ዘንድ አደራ እላለሁ። በእኔ እምነት የመደመር ዝምድና የስርዓቱ ተለዋጭ እግረኛ ጦር አሊያም መፈክር ተሸካሚ ከመሆን የተለየ አይደለምና። በሀሳብ ያረጠው አብዮታዊው ግንባር ባለፉት 27 ዓመታት በጸረ ዲሞክራሲያዊነቱ ባቀነቀነው ጎሰኝነት፣ ባነበረው ክሹፍ ፖሊሲ፣ ባራመደው አግላይና አድሏዊ አስተዳደር ከአብላጫው ኢትዮጵያውያን ላፍታም ተግ ሳይል ይደርስበት የነበረው የተቃውሞ ግፊት ከሌሎች ውጫዊ ምክንያቶች ጋር ተዳምረው ለውስጣዊ ቀውስ ዳርገውት መቁሰሉ መሬት የረገጠ እውነት ነው። ቀውሱም ውሎ አድሮ የግንባሩን አመራሮች ለስልጣን ሽኩቻና ለትውልድ ግጭት አጋልጧል። የትውልድ ግጭት ብዬ የጠቀስኩትን በስሱ ላፍታታው። በትግራይ ልጆች አሰባሳቢና ማዕከልነት የተመሰረተው ኢህአዴግ በግርድፉ ከ40 ዓመት በላይ ያስቆጠረ ግራ ዘመም አክራሪ ድርጅት ሲሆን መስራቾቹን ጨምሮ እስከ ትጥቅ ትግሉ ፍጻሜ መጨረሻ ድረስ የተቀላቀሉ አባላቱ የመጀመሪያው ትውልድ ወይም በረሃኞቹ በሚለው ውስጥ ይካተታሉ። ይህኛው ምድብ ሞስኮ ላይ ተሸንፎ፣ በርሊን ላይ ከሽፎ፣ አልባንያን አፍርሶ በረብ የለሽነቱ የሚተቸውን ርዕዮተ ዓለም እንደ ቀኖና ከመያዙም ባሻገር ለማህሌት የበቁ ካህናት የተሰባሰቡበት ሲሆን ዛሬም አብዮታዊ ዲሞክራሲን ተገን አድርገው ወደ ቀድሞዋችን እንመለስ እያሉ በደም ባህር ሊዘፍቁን ጦር መነቅነቅን ሙያ አድርገውታል። ሁለተኛው ትውልድ ብዬ በዚያው የማነሳው ኢህአዴግን በድህረ ደርግ ተቀላቅለው በአሁኑ ወቅት ወደ አመራር የመጡትን ሲሆን ከፊት መስመርም በላይኛው ምድብ መናፍቅ ተብለው የሚኮነኑት አብይ አህመድ፣ ደመቀ መኮንን፣ ለማ መገርሳ፣ ገዱ አንዳርጋቸውና ሌሎች ጓደኞቻቸው ይገኙበታል። የዚህ ቡድን አባላት አብዮታዊ ዲሞክራሲን እንደ ብቸኛ አዳኝ ለመቀበል ያደረጉት ሙከራ ከሽፏል። ዛሬ በቀን ጅብነት የፈረጇቸው የሀቲቱ ኤጲስቆጶሳትም በየካድሬ ማሰልጠኛው ለማጥመቅ ያደረጉት ትግል ቃላቶችን ከማነብነብ ያለፈ ትጉ አማኝ አላፈራላቸውም። የእነዚህኞቹ ልዩ መገለጫ የሕዝብን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጥያቄዎችን ማቀንቀን ሲሆን አሁን ላይ ለተጎናጸፉት ድልም የበቁት እነዚህን ጥያቄዎች በድርጅታቸው ውስጥ መታገያ አጀንዳ አድርገው በማሰረግ ነው ብዬ አምናለሁ። ይህንንም ተከትሎ በከሳሾቻቸው ፖፑሊስት የሚል የዳቦ ስም ተሰጥቷቸዋል። የዚህ ቡድን አባላት እስከዛሬው ዕለት ድረስ የሄዱበት መንገድ የሚያስመሰግናቸው መሆኑ ባይካድም በኢትዮጵያችን ሰማይ ስር አምባገነንነት፣ ቅጥ ያጣ ዘረኝነት፣ ጠርዝ የረገጠ ሙሰኝነት፣ የአማቻ ጋብቻ አስተዳደር ለአንዴና ለመጨረሻ ጊዜ ከመሬት ስር ያንቀላፋ ዘንድ ስር ነቀል ለውጥ ያስፈልጋል። ልዩነታችንን የምናስተናግድበት ብቻ ሳይሆን የምንፈታበትና የሕዝብን ጉልበት የምናጠናክርበት ተቋማዊ አሰራር እስካልተፈጠረ ድረስ ሞት፣ እስር፣ መፈናቀል ሰርክ እንደነበረው ይቀጥላል። በአሁኑ ወቅት ሁለት ጠርዝ ጠርዝ የያዙ ሀሳቦች በተለያየ መድረክ ላይ ሲነሱ ይደመጣል። የሽግግር መንግስት ያስፈልጋል ወይም የሽግግር መንግስት አያስፈልግም የሚሉ። ጠቅላይ ሚኒስትር አብይም ሙግቱን እንዲህ ሲሉ ለመቋጨት ሞክረዋል። የመሸጋገሪያ መንግስቱን እርሱት፣ እኔ አሸጋግራችኋለሁ። እኔ አሸጋግራችኋለሁ ሲሉን ግን እንዴት እንደሚያሸጋግሩን፣ የትኞቹን ተቋማት ነፃ አድርገው እንደሚያደራጁ አብራርቶ አልነገሩንም። ምናልባት በር ዘግተው ፍኖተ ካርታ እያዘጋጁ ነው ብዬም ገምታለሁ። መቼም በለመድነው ምርጫ ቦርድ፣ በለመድነው ፍርድ ቤት፣ በለመድናቸው ተለጣፊ ተቋማት አሸጋግራችኋለሁ አይሉንም። በሌላ በኩል ደግሞ ትላንት የነበረው ዛሬም የቀጠለው የፓርቲና መንግስት ያልተቀደሰ ጋብቻን ለማፍረስ ከመሞከር ይልቅ ባላየና ባልሰማ የማለፍ ዝማሜያቸው ስጋት እንዳሳደረብኝ አልሸሽግም። ይህን መሰሉ የሰነበተ ሁነትም የህግ የበላይነት፣ ተጠያቂነትና ዲሞክራሲያዊ ስርዓት ሊሳካ ነው በሚል ለአጋዥነት የተንደረደረውን ህዝብ ወደ ቀቢሰ ተስፋ ገፍቶት በቆየበት የአመፅ መንገድ መልሶ ሊነክረው የሚችልበት እድል ሰፊ ነው። ጠቅላይ ሚኒስትሩና ድርጅታቸው ወደ ሽግግሩና ለውጥ ሂደቱ ሊወስዱን የምራቸውን ከቆረጡ መሟላት ያለባቸው ሶስት ወሳኝ ነጥቦችን ጠቁማለሁ። የመጀመሪያውና ዋነኛው ምርጫ ቦርድ፣ የፍትህ ተቋማት፣ እንባ ጠባቂ፣ የሰብአዊ መብት ኮሚሽንና የመንግስት ሚዲያዎችን የመሳሰሉ ተቋማት ፍጹም ከፖለቲካ ውገና ነፃ በሆነ መንገድ እንዲዋቀሩና እንዲሰሩ ማድረግ ሲሆን፣ ሁለተኛው በሁሉም ዘርፍ የተሰማሩ የሲቪክ ተቋማትና የሃይማኖት ድርጅቶች ላይ ያለውን የመንግስት ጣልቃ ገብነት ማስቆም ነው። ሶስተኛው የታጠቀው ኃይል ደህንነቱ፣ መከላከያው፣ የፌዴራልና የክልል ፖሊስ፣ ልዩ ኃይልና ሚሊሻዎች ከፖለቲካ ነፃ በሆነና ተጠያቂነት ባለው መንገድ እንዲሰሩ ማድረግ ይኖርባቸዋል። እነዚህ ሁኔታዎች ከተሟሉ ጠቅላይ ሚኒስትር አብይ እንዳሉት የማሸጋገር ሂደቱ ይሳካላቸዋል ብዬ አስባለሁ። መረሳት የሌለበት ዋና ጉዳይ ግን የሽግግር መንግስት አያስፈልግም ከተባለ ኢህአዴግ ራሴ ያመጣዋለሁ ያለውን የለውጥ ሂደት የሚቆጣጠር ገለልተኛ የሆነ የሽግግር ካውንስል ከሀገር ሽማግሌዎች፣ ከምሁራን፣ ከአክቲቪስቶች፣ ከሊቃኑ፣ ከሲቪክና ከሃይማኖት ተቋማት ህዝብ ሊያምናቸው የሚችል ሰዎች ተመርጠው የማቋቋሙን እውነታነት ነው። ሌላው እዚህ ጋር እንደ ማሳሰቢያ የማነሳው ህወሓት በአገሪቱ ላይ አስፍኖት በነበረው ግብር አልባ ንግድ ወደ ኢምፓየርነት የተሻገሩት የኢፈርት ድርጅቶች ላይ ጥብቅ ምርመራ እንዲጀመር መንግስት ቁርጠኛ መያዝ እንዳለበት በዚህ አጋጣሚ ለማስታወስ ፈልጋለሁ። ሀብትና ንብረት ከተሰወረ በኋላ የሚደረግ ማንኛውም አይነት የእርምት ወይም የቁጥጥር እርምጃ ከአንገት በላይ ያለፈ አንድምታ አይኖረውም። እንዲሁም በአሁኑ ወቅት በኢትዮጵያና በኤርትራ መካከል እርቀ ሰላም ስለተፈጠረ መቀመጫቸውን ትግራይ ላይ ያደረጉ ሁለት በርካታ ክፍለ ጦሮቹን ያቀፉት ሰሜን እዝና ማዕከላዊ እዝ ለሁለት አስርታት ከሰፈሩበት ተነስተው ወደ ምዕራብና ምስራቅ የሀገሪቱ አካባቢዎች ቢዘዋወሩ ጠቃሚ ነው ብዬ አስባለሁ። ከዚህ በኋላ በሁለቱ ሀገራት ድንበር ላይ ህገወጥ ንግድን፣ ወንጀልን፣ ፍቃድ አልባ ዝውውርና መሰል ጥቃቅን ወንጀሎችን ለመቆጣጠር ከአንድ ክፍለ ጦር በላይ አስፈላጊ አይመስለኝም። በአናቱም ባለፉት 10 ዓመት ውስጥ ወደ ትግራይ የተዘዋወሩት ወሳኝ የሆኑ ወታደራዊ ተቋማት የመረጃ ማሰልጠኛ፣ የዘመቻ ማሰልጠኛ፣ የመገናኛ መኮንን ማሰልጠኛ፣ የመሐንዲስ ማሰልጠኛና የሎጂስቲክ ማሰልጠኛ ወደ ነበሩበት ይመለሱ ዘንድ ግፊት ማድረግ እንዳለብን ላስታውሳችሁ እወዳለሁ። በጥቅሉ ዶክተር አብይና ድርጅቱ እነዚህን ጥያቄዎች ከ2012ቱ ምርጫ በፊት ሙሉ በሙሉ ምላሽ እንዲያገኙ አድርገው ሁሉን አካታችና አሳታፊ ኢትዮጵያን እውን እንድትሆን ታሪካዊ ግዴታቸውንና ኃላፊነታቸውን ይወጣሉ ብለን ተስፋ አደርጋለሁ። በቅርቡ በሚካሄደው የኢህአዴግ 10ኛ ጉባኤ ላይም የሀገሪቱን የፖለቲካ አቅጣጫ ለመወሰን የሚያስችለውን ፍኖተ ካርታ ይፋ አድርገው የለውጡን ተስፋ በአለት ላይ ያጸኑታልን ብዬ አምናለሁ። በተረፈ እስረኛ መፍታትና ስደተኛን ወደ ሀገሩ መመለስ በመሰሉ የሰንበት ስራዎች፣ እስረኛን መፍታትና ስደተኛን ወደ ሀገር ቤት መመለስ በመሰሉ የሰንበት ስራዎች ብቻ ረክቶ መቀመጥም ሆነ በየአደባባዩ ማንቆለባበስ፣ በጭብጨባ ጋጋታ ማሳከር፣ ከአማልክት ጋር ማነጻጸር አዲስ አምባገነን ማዋለድ እንዳይሆንብን እሰጋለሁ። እርሳቸውንም ወዳልፈለጉትና ወደ አላሰቡት ከፍታ አውጥተን ቁጭ ብለን የሰቀልነው እንዳይሆንብን መጠንቀቅም አለብን ብዬ እመክራለሁ። መሬት ለረገጠ ተቋማዊ ለውጥ ሁላችንም መተባበር አለብን። ዲሞክራሲ እንደ መቁኑን ሳይሆን እንደ መስከረም ጸደይ ፈክቶ ምድሪቱን ያላብስ ዘንድ በሁለገብ ተሳትፎ መትጋት ብቸኛው አማራጭ ነው። ይህ እውን እስኪሆንም ከመደመር ገታ ብለን ጥያቄዎችን በማቅረብ፣ አቅጣጫዎችን በማመላከት ሰላማዊ ጫናዎችን ማሳደር ላይ ማተኮር ይኖርብናል። የመደመር መፈክር ሄዶ ሄዶ እንደ መለስ ዜናዊ አውራ ፓርቲ ከመፍጠርም አልፎ ዶክተሩን ተረኛ ተገዳዳሪ አልባ መሪ አድርጎ እንዳያወጣ እንጠንቀቅ። ሀገሪቷም ደፋ ቀና የምትልበትን ሰሞነኛ የሰርግ ድግስ ለቤተ መንግስት ብቻ ለቆ በተጋባዥነት ለመታደም ራሳችንን ከገታን አንድም የዘመኑን መንፈስ ጥቂት ልሂቃኖች ብቻ ወደ ፈለጉት አቅጣጫ እንዲመሩት መፍቀድ ሲሆን፣ ሁለትም የሶስተኛው አብዮት ክሽፈት ማብሰሪያ ከመሆን አይዘልም። በመጨረሻም ባለፉት 27 ዓመታት የጠላነውን መንግስታዊ መዋቅሩን በመያዝ የሀልዮትና የኢኮኖሚ አርቃቂነትን ሚናንም ሆነ እድሎችን በመጠቅለል ቡድናዊ ወረራ ተረኛውን ተክቶ በአዲስ መልክ ስራ እንዳይጀምር ዘብ ልንቆም ይገባል። ለዚህም ሰፊው የኦሮሞ ማህበረሰብ ፊት ለፊት የወጡ ልጆቹን የመቆጣጠርና የመገሰጽ ግንባር ቀደም ኃላፊነቱን ይወጣል ብዬ አምናለሁ። የተጀመረው ንቅናቄም ከፍ ወዳለ ደረጃ አድጎ እንደ ብሉይ የፈረንሳይ አብዮት ነጻነት፣ እኩልነት፣ ወንድማማችነትን መሪው ያደርግ ዘንድ እናግዛለን፣ እናገለግላለን፣ እንታገላለን። ኢትዮጵያ ለዘላለም ትኑር።